ግማሽ መክፈል ነበረባቸው ጭራሽ ትለናለህ። እንደ ግብፅ ይሄ ማለት በቃ የጦርነት አዋጅ ማለት ነው። በወሬ ብቻ አይደለም፣ action ልትገባ ነው። What kind of action? እስኪ እናያለን። ምን የግብፅ ትዕግስት ልክ ነው፣ በጣም ረዝሟል፣ ከልክ በላይ ተለጥጧል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
افتتاح مشروع الفنكوش فجأة كده مدير مشروع سد
ይህ መጀመሪያ የሰጠው ርዕስ በጣም ደስ የሚል አይደለም። ያው ተራ ስድብ ነው። እነዚህ አበሾች ጀመራቸው አይነት እና በጣም ደስ የማይል ቃል ነው። ስለዚህ መተርጎም አልፈልግም እሱን። ወደ ሀሳቡ ስንመጣ ግን ይህ ያው የኛ አስፈሪ የሆነ ማንፈልገው ምናምን ተንኳሳው ግድብ አልቆ ጭራሽ ክፍሌ ሆሮ የህዳሴ ግድቡ መሪ እንዲህ ይላሉ።
النهضة كيفلي هورو رزع تصريح أغرب من الخيال.
ክፍሌ ሆሮ ማለቱ ነው። በጣም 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 ከምናስበው በላይ ልዩ የሆነ እሳቤን የሚያነሳ ሆኖ አየነው።
بيقول لك المفروض انه مصر والسودان كانوا يدفعوا نص تكاليف بناء
ይሄ እንግዲህ መስራዊ የሚባል ጋዜጣ የዘገበው ነው። እንደውም እኮ ትክክለኛው አካሄድ ግብጾች የህዳሴውን ግድብ ግማሽ ሂሳብ መክፈል ነበረባቸው። በህጉ ከተሄደ ማለትም እንደ ጥሩ በጥሩ አይምሮ ከታሰበ ጉዳዩ እዚህ በኢትዮጵያ አካባቢ እንደዚህ ቀዝቃዛማ ቦታ የሚያዝ ውሃ ቢያንስ ወደ አስዋን ግድብ በጎርፍ መልክ ሄዶ ወይም ሱዳን ላይ በጎርፍ መልኩ ሄዶ በዛ ሙቀት ተበልቶ ከ10 እስከ 20 ቢሊዮን ሜትር ኪዩብ ከሚተን ኢትዮጵያ ላይ ተይዞ ልክ እንዳሁኑ ሲሞላ በሚለቀቅና በአመት ሙሉ በተመጣጣኝ ፍሰት የሚሄድላቸው ውሃ የሚያስከፍል ነበር። ልክ ነው። ምክንያቱም ወደ ከ10 እስከ 20 ቢሊዮን ሜትር ኪዩብ ውሃ የመትነንን አትርፏልና። ነገር ግን ይህን የማይረዳው ጭንቅላት ይህንን አይነት ነገር መስማት አይችልም። እኔ ለምሰጥህ አገልግሎት የተወሰነ ክፍያ መክፈል አለብህ የሚለውን ሊሰማ አይችልም። ስለዚህ ተናዷል፣ በጣም ተናዷል።
السد. الكلام ده مش بس مستفز، ده بيوضح لنا حجم الوهم اللي عايشين
ይሄ ጉንተላ ብቻ አይደለም፣ እንደውም የሚያሳየን የኢትዮጵያውያኑ በኩል ያለው ምን ያህል ርቀው እያሰቡ እንደሆነ ነው።
هناك في أديس أبابا، وفاكرين انه اسلوب فرض الامر الواقع ممكن يغير الحقائق.
በአሁኑ ሰዓት በተጨባጭ ሁኔታ በተናጠል የፈለጉትን ማድረጋቸው ነገሮችን የሚቀይር ይመስላቸዋል መሰለኝ ይለናል።
الحلقة دي مش مجرد رد على تصريح ابن العبيطة ده، لا، الهدف إن
ይሄንን ለዚህ ለክፍሌ ሆሮ ወይም ለኢንጂነሩ መልስ መስጫ ብቻ አይደለም ይሄ ፕሮግራሜ።
إننا نوضح للعالم كله وللجانب الإثيوبي تحديدا إنه مصر صبرها طويل صحيح.
ልንነግር የፈለግነው በተለይ ለዓለሙ ማህበረሰብ እንዲሁም ለኢትዮጵያኖቹ የግብፅ ትዕግስት ልክ ነው፣ በጣም ረዝሟል፣ ከልክ በላይ ተለጥጧል።
ولكن حقوقها المائية خط أحمر.
ነገር ግን የውሃዋ ሀቅ ግን ቀይ መስመር ነው።
خطين حمر كمان.
እንደውም ሁለት መስመር ነው። يعني يخططوا هم ونحن نعمل، يعني هذا الفرق وهو يخطط إن شاء الله وخط خطين እነሱ ማስመር ነው የያዙት። ስለዚህ እኛ ስራችን እንሰራለን። ደስ ይላል። በተለይ ይሄ ለአረብኛ ፕሮግራም በጣም ይመቻልና እናንተ አስምሩ፣ እኛ ደግሞ እንሰራለን። በቃ ምንም አዲስ ነገር የለም።
وإنه زمن الكلام خلص.
አዎ፣ የወሬ ጊዜ አልቋል አለ። هكذا قالوا في نفس الملء الأول والثاني والثالث وعربدوا وطلعوا سماء وقالوا نسور النيل الأول وهكذا يكرروا يعني نفس الهراء። ይህንኑ በሽታቸውን ይህንኑ አርቲ ቡርቲያቸውን ይቀጥሉታል። እና ግብፅ አሁንም በወሬ ብቻ አይደለም action ልትገባ ነው። What kind of action? እስኪ እናያለን ምን አይነት عمل እንደሆነ እናየዋለን።
دلوقتي وقت الحساب.
አሁን ወቅቱ የመተሳሰቢያ ነው።
خلينا نمسك كلام هورو ونحلله بالمنطق البسيط.
እስኪ የኢንጂነር ክፍሌ ሆሮን ንግግር እስኪ እንበትነው አለ። በትኑት።
انت بنيت مشروع على نهر دولي من غير اتفاق مع دول المصب.
መጀመሪያ ይህንን ግድብ አንተ ስትገድብ ያለ ተፋሳሽ ሀገር ስምምነት በብቻ በተናጠል ነው የሰራው።
ورفضت كل محاولات التفاوض على مدار 13 سنة.
በ13 ዓመት ውስጥ የውይይትና ስምምነትን መንገዶች በሙሉ በተጣረ ቁጥር ሳይሳካ እንዲቀር አደረግ።
علشان نوصل لاتفاق قانوني ملزم.
ያ ደግሞ ህጋዊ አሳሪና ምንድነው ስሙ ህጋዊ አሳሪ ውልን ለማስፈረም በፈለግንበት ጊዜ ነው።
وجاي دلوقتي تطالبنا اننا ندفع نص تكلفة بناء السد.
አሁን ግማሽ መክፈል ነበረባቸው ጭራሽ ትለናለህ። አንድ ሁለት ነገር ደስ ብሎኛል። አንደኛው እኛ ከዚህ በፊት defense ብቻ ነበር የምናደርገው። እነሱ አጀንዳ ያመጣሉ፣ እኛ ልክ አይደላችሁም እንዲህ ነው ምናምን እንል ነበር። አሁን ግን ነገሮች ተቀይረው እኛ አጀንዳ ሰተናቸው በዛ አጀንዳ ላይ እነሱ ያወራሉ። በጣም አሪፍ ሞልተን አጀንዳ እንሰጣቸዋለን። ከዛስ ጨርሰን አስመርቀን አጀንዳ እንሰጣቸዋለን። አሁን ደግሞ ሌላ ግድብ ልንሰራ ነው ብለን አጀንዳ እንሰጣቸዋለን። አሁን ጭራሽ ክፍሌ ሆሮ ግማሽ መክፈል አለባቸው ብላችሁ ሌላ አጀንዳ ሰጡልን። ይሄ ነው የሚያስፈልገው።
هل ده منطق ولا انت فاكر ان
ይሄ አሁን logic ነው?
دمك خفيف؟
ያው ከግብፅ ጋር logic ነው። حتى وخاصة مع مصر اللي تفكيرهم عبطي عنجهي العنتري لا زالوا يعيشون في زمن فرعون وهم صغار። እነሱ የፊርዓውኖች ሆነው የትንሽዬ ፊርዓውኖች ሆነው በፊርዓውን አይምሮ ውስጥ በትልቁ ውስጥ ያሉ ትናንሾች ሆነው እንዲህ አይነት ሀሳቦችን መቀበል በፍጹም ይከብዳቸዋል። በፍጹም። እና ክፍሌ ሆሮ ትንሽ አበዙት እርሱም።
مثلا السد اللي تكلفته تجاوزت 5 مليار دولار كان من أول
ይሄ ደግሞ እኮ ግድብ ሲባል ቀላል አይደለም። 5 ቢሊዮን ዶላር የፈጀ ግድብ ነው።
يوم مشروع إثيوبي بحت بقرار
አሁን የኢትዮጵያ ብቸኛው ራሷ በተናጠል የሰራችው ግድብ ሆኗል።
إثيوبي وتمويل إثيوبي، أو على الأقل هو ده اللي بيعلنوه.
በቃ ቢያንስ እንቀበለውና ማለት ዋጥ እያደረገው በራሳቸው ብር የሰሩት የሆነ ግድብ ነው።
مصر والسودان مش بس ما اعترضوش على حق إثيوبيا في التنمية
ግብፅና ሱዳን ኢትዮጵያ ልማት ማድረጓ ላይ ችግር የለባቸው
من خلال السد، ولكن كل اللي طلبوه
በግድብ በኩል። ነገር ግን የሚጠይቁት ጥያቄ
هو اتفاق يضمن انه التنمية دي ما تكونش على حساب حياتنا ومستقبل ولادنا.
ይህ ልማታቸው የነሱ በእኛ የወደፊት እጣ ፈንታ ላይ የሚረማመድ ወይም በሱ ሂሳብ እንዳይሆን፣ ያ ማለት ነው ተፈጥሯዊ የሆነው ከዚህ በፊት የሚፈሰውን ውሃ ሀቃቸው፣ ታሪካቸው፣ ጅኒያቸው የሚሉትን እንዲደርሳቸው ማለት፣ ያ ማለት አንተ ልማ ግን ከውሃው እንዳትጠቀም አደራ። እኔ ምን አይነት አስተሳሰብ ነው ሊገባኝ አይችልም። يعني أنت لك حق أن تأخذ تنمية لكن بدون موية። የኛ تنمية ምንድነው ልማት መሆን ያለበት የነሱ ውሃ ሳይቀነስ ነው። ያ ማለት ውሃዊ ልማት አይሆንም ማለት ነው።
ወይም ከውሃው ጋር የተያያዘ ለምሳሌ ግድቡ እንኳን ብንል የተወሰነች ውሃ መውሰዱ አይቀርም በየአመቱ፣ ወይም ደግሞ ቢያንስ ተቀማጭ የሆነ የሆነች ያህል level ውሃ ይዞ ነው የሚሰጣቸው። ስለዚህ ያ ውሃ የኛ ነው እያለ ነው እሱ።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
على نهر دولي من غير اتفاق مع دول المصالح.
ምንድነው የሚለው? የግብፅ ትዕግስት በጣም መርዘሙ እና በዲፕሎማሲው ነገሩ ይፈታል ከዛሬ ዛሬ ብላ ይህን ያህል መታገሷ ለዚህ የዓለም አቀፍ እንትን ለሆነው የዓለም አቀፍ ምንድነው የሚባለው ወንዝ በሆነው ላይ ኢትዮጵያ የፈለገችውን ግን እንድታደርግ ፈቅዳለች ማለት አይደለም ይላል። የኢትዮጵያ ህዳሴ ግድብ ላይ እኛ ግብፅም ሆን ሱዳን ልማቱን አይደለም የተቃወምነው ይሉናል። ይሄ የሁልጊዜ አባባላቸው ነው። Okay።
اللي طلبوه هو اتفاق يضمن انه التنمية دي ما تكونش على حساب حياتنا.
ነገር ግን የኛ ፍላጎት የኢትዮጵያ ልማት ከኛ የውሃ ታሪካዊ ፍላጎት ወይም ታሪካዊ ድርሻ ላይ ምንም አይነት ነገር የተጠቀመ መሆን የለበትም ወይም በእኛ ሂሳብ መሆን የለበትም ነው።
ولادنا. ولكن اثيوبيا كان ليها رأي تاني.
በኢትዮጵያ በኩል እኛ ይህንን ስንል ሌላ የራሷ የሆነ ራዕይ አላት ወይም እሳቤ አላት።
وفرض سيادة الأمر الواقع، والأغرب إنه هو بيقول
ይኸውም አንደኛው በራሷ ወይ የራሷ ፍላጎትን በማሳካት ተናጠል የሆነ ወይም የእሷን ፍላጎት ብቻ የሚያሟላ አካሄድ መሄድ ነው። ይሄ አንደኛው ነው።
إنه معارضتنا للمشروع كلفت إثيوبيا خسائر.
ሌላው የኢትዮጵያ ህዳሴ ግድብ በሚሰራበት ወቅት በተለያዩ ምክንያቶች ከማንጓተት ጀምሮ እንደዚሁም ደግሞ የምታገኘውን ጥቅም ታሳቢ ተደርጎ በክፍሌ ሆሮ ኢንጂነሩ የግብፅ መንግስት ግዴታ ለዚህ ግድብ ድጋፍ ማድረግ አለበት ብለዋል። እና ይሄንን እንዴት ይላል ነው እንዴት ይላሉ ይሄንን?
طب ما تسأل نفسك يا هو، عنادكم وتعنتكم كلف المنطقة كلها إيه؟ كلفها سنين من التوتر.
አዎ፣ እናንተ መጠየቅ ያለባችሁ ግን እምቢተኝነታችሁ እብሪታችሁ ነው ብሎ የሚጠቅሰው እና ግትረኝነቱ እኛ ባልናችሁ አለመስማማት፣ ውሃችንን እንሰጣችኋለን ግን ኤሌክትሪክ ብቻ ነው የምንጠቀመው ብላችሁ ወይ የሆነ ቃል ገብቶ ብቻ በመጻፍ እነሱ በሚሉት ማለት ነው 55.5 or ከዛ ትንሽ ዝቅ ያለ ውሃ ቃል ላለመግባት በሄዳችሁት ሂደት የተነሳ ነው መስተጓጎሉም የመጣው ወይም ደግሞ እስካሁን ድረስ የውይይቱ ሂደት ራሱ የቆየው ነው።
فرص حقيقية للتعاون وخلق أزمة كان ممكن نتجنبها.
እናም ይሄ የእውነት ለመተባበር እኛ የምንፈልገውን አካል መንገድ ዘግቶብናል ይላል። ይሄ እንግዲህ ምን ያህል ውሸት እንደሆነ እሱም ያውቀዋል፣ ሁላችንም እናውቀዋለን። ጠቅላይ ሚኒስትር ማነው መለስ ዜናዊ ኑና ይሄን ግድብ አብረን እንስራው ብለው በጠየቁ ጊዜ የተሰጣቸውን መልስ ሁላችንም እናውቀዋለን። እና እጅ ነው የምቆርጠው፣ እዚህ ጋር ወንድ የሆነ ሰው ይጠጋ ነው የነሱ እንትን የነበረው። ስለዚህ ያንን የዘነጋ ይመስለኛል። ለማንኛውም እንስማው።
لو كان في نية حقيقية للحل.
الجانب الإثيوبي دايما بيردد اسطوانة إنه السد هيفيد دول المصب.
ስለዚህ ችግሩ የፈጠራችሁት እራሳችሁ ስለሆናችሁ እዛው እራሳችሁን ቻሉ አይነት ነገር ነው የሚለን። ከዛ በኋላ okay።
بيقولوا السودان هيستفيد من تنظيم
እንዳውም የእናንተ እሳቤ ብዙ ጊዜ በኢትዮጵያኖች ተንታኞች በመሳሰሉት የሚጠቀስልን ነገር ይህ ግድብ ለሱዳንም እንደዚሁም ደግሞ ለግብፅም የሚጠቅም ነው እያላችሁ ትነግሩናላችሁ።
الفيضانات
ከዛ ውስጥ አንዱ ጎርፍን ይከላከላል። እውነት ነው፣ በተለይ ለሱዳን።
والزراعة طول السنة.
እንደገና አመቱን ሙሉ እርሻ እንድታገኙ ያደርጋል፣ ወይም ተመጣጣኝ መጠነኛ የሆነ የውሃ መጠንን ይሰጣችኋል ነው።
جميل على الورق، ولكن الواقع
ይሄ ግን ሁሉም ወረቀት ላይ ብቻ የተቀመጠ ነው፣ ማለት ወይም በሀሳብ ደረጃ ብቻ የተቀመጠ ነው።
بيقول حاجة تانية خالص.
ነገር ግን ጥናቱ ወይም ደግሞ የኛ ደግሞ እሳቤ ሌላ ነው፣ ሙሉ በሙሉ የተለየ ነው።
الواقع بيقول إن السد ده بسعته التخزينية الضخمة اللي بتوصل ل 74 مليار متر مكعب من
ተጨባጩ ነገር በኢትዮጵያ 74 ቢሊዮን ሜትር ኪዩብ ውሃ መያዙ ነው። ስለዚህ ኢትዮጵያ 74 ቢሊዮን ሜትር ኪዩብ በ6 ዓመት እንግዲህ አካፍሉትና 10 ምናምን ይደርሳታል። ይህንን በ6 ዓመት ያጠራቀመችው ውሃ እራሱ አይገባትም አይነት ነው እንግዲህ እያለን ያለው። ይሄ ያው አስቂኙ የግብፁ እይታ ነው። Okay።
المياه هو قنبلة مائية موقوتة.
ሌላው ደግሞ ይሄ ውሃ መያዙ ብቻ አይደለም፣ ከኛ ላይ ተቀንሶ መያዙ ብቻ ሳይሆን እኛ ላይ የተደገነ የሆነ ቦምብ ነው። ምናልባትም ጊዜ ጠብቆ በፈለገ ጊዜ የምታፈነዱት የሆነ፣ እኛ ላይ እንደፈለጋችሁ ልትለቁትና ልትጫወቱብን የምትችሉበት የሆነ ማስጠንቀቂያ ነው ወይም ደግሞ ስጋት ነው።
حياة الملايين في مصر والسودان.
በተለይም በሱዳንም ሆነ በግብፅ የብዙ ሰዎችን ሕይወት አደጋ ላይ ሊጥል የሚችል እንደሆነ የሚያሳይ የሆነ ግድብ ነው።
هيتمسح من على الخريطة.
ምናልባትም ሱዳንን ከነ አካቴዋ ከካርታዋ ላይ ራሱ የሚሰርዛት የሆነ ፕሮጀክት ነው።
ده غير ان الملء الاحادي بيهدد حياة نص سكان وسط السودان وبيقلص إنتاج سدودهم.
ግብፅ ማነው ሱዳንን ግድቦቿን አፍርሶ እሷንም ከግማሽ በላይ የሆኑ ነዋሪዎቿን በሙሉ የሚጠርግ ሲሆን
عموما مصر مش شايفة الموضوع إنه مجرد نقص في كام مليار متر مكعب من المية وبس، لا، الموضوع
ስለዚህ በግብፅ በኩል እስካሁን ድረስ ጭንቀቷ የተወሰነ የውሃ መጠን ቀነሰ ወይም አልቀነሰ የሚለው አይደለም።
بالنسبة لنا أكبر.
ጉዳዩ ከዛ በጣም በላይ ነው።
هو تهديد وجودي. نهر النيل مش مجرد مصدر مياه.
አንደኛ የግብፅ የመኖር ያለመኖር እቺ ምን አይነት ያው ቅጥፈት እንደሆነ የሚያወሩት ግልጽ ነው። ማለት የፈለገ ቢሆን ኢትዮጵያ ለመጀመሪያ ጊዜ ብትዘጋው እንኳን በትንሹ 168 ቢሊዮን ሜትር ኪዩብ በሰደል ዓሊ ወይም በትልቁ ግድባቸው ላይ ናስር ሐይቅ ውስጥ፣ ከዛ ውጭ ደግሞ በአስዋን ግድብ ውስጥ ያለ ውሃ አለ፣ ወይም ቱሽካ በረሃ ላይ የሚያስተኙት ውሃ አለ። ከ60 እስከ 120 ድረስ የሚገመት ነው ቢሊዮን ሜትር ኪዩብ። ስለዚህ በዛ ውሃዎች እየተጠቀሙ በትንሹ ከ7 እስከ 9 ዓመት survive ማድረግ እኮ ይችላሉ። እና ለምን ይህን ያህል ገና ምንም ባልተጀመረ ነገር ሟርት ውስጥ መግባት እራሳቸው ላይ ማለት ነው አላቅም ለምን እንደፈለጉ።
النيل ده تاريخنا، حضارتنا، مستقبلنا.
ዋናው ይሄ ነው። እኛ ይሄ ናይል ውሃ ማለት ታሪካችን ነው። የወደፊት ለልጅ ልጆቻችን የሚቀጥል የሆነ ስጦታ ነው የናይል።
أي مساس بحصتنا المائية معناه ببساطة خراب الزراعة وتهديد الأمن الغذائي وتأثير مباشر على حياة كل مواطن.
ስለዚህ ከዚህ ውሃ ላይ ትንሽም ቢሆን መጠቀም ወይም መሳስ ማለት መንካት ማለት የግብፅን ሕይወት ማመሰቃቀል ማለት ነው። እንዳለ የወደፊት እጣ ፈንታዋን ሁሉ ማቋረጥ፣ ልጆቿ ላይ ወይም ደግሞ የልጅ ልጆቿ ላይ መፍረድ ማለት ነው ይለናል።
المصري. ده معناه باختصار الحرب.
ስለዚህ እንደ ግብፅ ይሄ ማለት በቃ የጦርነት አዋጅ ማለት ነው። ስለዚህ የጦርነት አዋጅ ደግሞ ማለት ያው ግልጽ ነው። Okay።
بتتعامل مع نهر النيل وكأنه بحيرة داخلية.
በግብፅ በኩል ማነው በኢትዮጵያ በኩል ይህንን የህዳሴ ግድብ ወይም የህዳሴ ግድቡ ያለበትን ይህንን የናይልን ውሃ የራሷ ብቻ ወይም ደግሞ የራሷ አድርጋ ነው የምታስበው ይለናል። እሱ የኛ ውሃ ካለ እኛ የኛ ውሃ ማለት እንዴት ነው የማይፈቀድልን? እሱም አይገባኝም።
انتهاك صريح لكل القوانين والأعراف الدولية اللي بتنظم الأنهار المشتركة.
አለበለዛ ይህንን የእኛን ድርሻ መውሰድ ማለት የዓለም አቀፍ ማህበረሰባት ለወንዝ በተለይ ለተሻጋሪ ለዓለም አቀፍ ወንዞች ያስቀመጡትን ሕግ መጣስ ነው የሚሆነው።
المبدأ الأساسي في القانون الدولي للمياه هو الاستخدام المنصف.
እዚህ ጋር استخدام المنصف ይላል። ምን ማለት ነው? የዓለም አቀፍ ሕግ ያስቀመጠው በፍትሃዊ መልኩ ውሃውን መጠቀም ማለት ነው። لكن لا أعرف الإنصاف عند المصريين ماذا يعني. طبعا الإنصاف عندهم أن يأخذوا الحصص كاملة ولا يعني يسمحوا لأثيوبيا بأن تمس ولو يعني نقطة مياه. ለነሱ ምንድን ነው ስሙ ፍትህ ማለት እና ትክክለኛነት ማለት እነሱ 55.5፣ ሱዳን 18.5 ወስዳ ኢትዮጵያ ምንም አለመውሰድ ማለት ነው። ይሄ ነው እነሱ ጋር ترجمة الإنصاف عند المصريين العبطيين يعني هكذا يعني.
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው፣ በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።